ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። የጁምዓ ቀን ነበር። ሰማዩ በጣም ጥርት ብሏል። የፀሐይዋ ቃጠሎ በርትቷል። በአይን እይታ ክልል ውስጥ የሚታይ ደመና የለም። ነቢዩ ዓለይሂ ሰላቱ ወሰላም ለሶሓቦቻቸው ዳዕዋ እያደረጉ ነው። አንድ የገጠር ሰው ወደ መስጂዱ ገባና አንቱ የአላህ መልእክተኛ ሆይ፣ ሕፃናቶቻችን ተራቡ፣ አዝመራው ሁሉ ደረቀ፣ ከብትና እንስሳው እየሞተ ነው፣ መንገደኛው ሁሉ አይንቀሳቀስም። ዝናብ እንዲዘንብ አላህ እንዲያመጣልን ዱዓ አድርጉልን አላቸው። ሁለት እጆቻቸውን ከፍ አድርገው ዱዓ አደረጉ። ቡኻሪ በዘገበው ሐዲስ አነስ የተፈጠረውን ክስተት እንደሚከተለው ይገልጿል። በአላህ እምላለሁ፣ በሰማይ ላይ ደመና ወይንም ጉም አልነበረም። ከዱዓቸው በኋላ ግን እንደ ጋሻ ሆና ደመና ብቅ አለች። ይህቺ ትንሽ ደመና በመዲና ከተማ ላይ ብትን ብላ ተሰራጨች። ዝናብም ዘነበ። ከሚንበራቸው ላይ አልወረዱም ነበር። የመስጂዱ ጣሪያ በዝናቡ እርሶ አንጠባጠበ። በተከበረው የነቢዩ ዓለይሂ ሰላቱ ወሰላም ፊት ላይም ዝናብ ተንጠባጠበ። አንቱ ተፈቃሪ የአላህ መልእክተኛ፣ የአላህ ሰላምና እዝነት አፍቃሪዎ ባፈቀሮት፣ አስታዋሾ ባስታወሶት፣ ዘንጊ በዘነጋዎት ልክ ይሁን። ፊዳከ አቢ ወኡሚ ወነፍሲ ያ ረሱለላህ። ከአንድ ሳምንት በኋላ የገጠር ሰው ወይንም ሌላ ሰው ወደ ረሱሉ ዓለይሂ ሰላቱ ወሰላም መጥቶ ሕፃናቶች በዝናብ ተጎዱ፣ ንብረትም ጠፋ፣ መንገደኛውም በጎርፍ ምክንያት ተቋረጠ። አላህ ይህንን እንዲያነሳልን ለምኑልን አላቸው። ረሱልም ዓለይሂ ሰላቱ ወሰላም እጃቸውን ከፍ አድርገው ጌታችን ሆይ ከኛ ላይ ዝናብን አንሳልንና ወደ ተራራው፣ ወደ ወንዞቹ፣ ወደ ሸለቆው፣ ወደ እርሻው አድርግልን ብለው ዱዓ አደረጉ። ወዲያው ዝናቡ ከከተማው ወደ ሌላ አካባቢ ዞረ። ሰውም ጠፍ ባለ መሬት ላይ ይንቀሳቀስ ጀመር። አንቱ ተፈቃሪ የአላህ መልእክተኛ፣ የአላህ ሰላምና እዝነት አፍቃሪዎ ባፈቀሮት፣ አስታዋሾ ባስታወሶት፣ ዘንጊ በዘነጋዎት ልክ ይሁን። ፊዳከ አቢ ወኡሚ ወነፍሲ ያ ረሱለላህ። አላህ በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።